ተወዳጅ የፊልም ተዋናይት ነች። ወደ መድረኩ ጋብዛታለሁ። እስኪ ሞቅ አድርጉላት። ሃናን ታሪክ። ሃናን hey hello። ብዙዎች ውብ ከሚሏቸው የኢትዮጵያን ሴት ተዋንያን መሀል ይመድቧታል። ትስማማላችሁ? ቅድም ፌስቡክ ላይ እያየው ነበር እና ሃናን ላምቦርጊኒ መኪና ተሸለመች ይሁን አገኘች ይሁን የሚል ወሬ ተለጥፎ አየሁ። በላምቦርጊኒ ነው የመጣሽው ወደዚህ?
አዎ ታዲያስ።
በላምቦርጊኒ ነው የመጣሽው? በአቶዚኒ፣
በያሪስኒ ነው ያዝኩት።
በያሪሲኒ። ውሸት ነው የማየው ወሬ?
እኔ እንጃ እንግዲህ አስበው ከሆነ አላውቅም።
አይተሽዋል ወሬውን?
ወሬውን አየሁት። አዎ በጣም ነው የገረመኝ።
አዎ። ሃናን ላምቦርጊኒ ይላል። ላምቦርጊኒ ራሱ እኔ የምግብ ስም ነው የሚመስለኝ። ላምቦርጊኒ እንደ ሚኒስትሮኒ አይነት ነገር ነው ለእኔ። ግን መኪና ነው አሉኝ በኋላ።
መኪና ነው።
ውሸት ነው። ያሪሲኒ
ያሪሲኒ እስካሁን እንግዲህ አስቦ ይሆናል ይመጣል።
ያሪሲኒ ይመጣል፣ ላምቦርጊኒ ይመጣል፣ ቀስ ብሎ ይመጣል። እስካሁን 7 ፊልሞች ሰራሽ።
ሰባት።
ባለፈው ከአብርሃም ጋር ሻላይ ሻላይ ዘፈኑ ሻላይ ሻላይ ከእሱ ጋር ሰራሽ። አሁን ደግሞ በአዲስ ፊልምሽ ከያሬድ ነጉ ጋር ሰራሽ ዘፋኙ።
አዎ።
እኔ ቆይ ከአንቺ ጋር ፊልም ለመስራት ነጠላ ዜማ ማውጣት አለብኝ? ምንድን ነው ቆይ criteria ው? ፈልገሽው አይደለም ይመጣሉ በቃ።
አዎ ይመጣሉ።
ስለዚህ ነጠላ ዜማ አዘጋጅ። ደግሞ ይገባል እኮ ሁሌ ይገባል። Keyboard ተጫዋቼ እዛ ሆኖ ባይኑ ፍዝዝ ብሎ እያየሽ ነው።
ወይ ልቀይረው?
ሀናን የፍቅር ህይወትሽ ብዙ ግልጽ አይደለም። እናርደው።
እጮኛ አለኝ።
ውይ እኔ አይደለሁም የምለው። ካሁን በኋላ ዘፈኑ ተበላሸ በቃ። ወይኔ መጨረሻ ላይ በጠየኩሽ ኖሮ። ምክንያቱም keyboardist ኤ የኪነ ጥበብ ሰው ነው ወይንስ ሌላ?
አይ እዚህ ሙያ ውስጥ ያለ ሰው አይደለም።
አዎ፣ በቅርቡ የመጋባት ሀሳብ አለሽ?
ከእግዚአብሔር ጋር አዎ። ሰው ያስባል፣ እግዚአብሔር ይፈጽማል።
ስለዚህ በቅርቡ ሰርግን የመሰለ ነገር የለም።
እፍ አዎ።
የድሮ ፎቶችሽን እያየው በእርግጥም እቺ ሀናን ነች፣ color ላይ ደርሳለች። አይገርምም? አቀማመጥሽ ራሱ color ላይ ደርሳለች። ስንት ዓመተ ምህረት?
19 ስንት ነው በኢትዮጵያ?
1995 ይመስለኛል።
96 በፈረንጅ።
1996። አይዟችሁ በፈረንጅ ነው። ስንት ዓመትሽ ነው አሁን?
አሁን 22።
እሙጭጭዬ እቱቱቱቱ በጣም ጩጬ ነሽ እኮ።
አዎ።
Wow! ለነገሩ ጩጬ መሆንሽን የሚገልጽ ሌላም ነገር አለ። እኔ አሁን የሽቦ መኪና ምናምን ነው እኛን ያሳደገን። አንተ ነው ጢባጢቢ ተጫውታል። ጢባ ይኸውልህ እሷ የኤድና ሞል መጫወቻ ነው ያለ ጥግል ያለሽው አንቺ ነሽ።
አዎ ይሄ
የት ነው?
ኤርፖርት ነው። እሷ cousin ኤ ነች እና እሷን ስንሸኝ ነው።
የሚገርማችሁ አዲሱ ኤርፖርት እኮ ነው። እሷ በልጅነቷ ወይኔ። እኔ እኮ አዲሱ ኤርፖርት ሲሰራ ለጉልበት ስራ ሄጄ ተመዝግቤ ሽማግሌ አንቀበልም ብለው ነበር። ወይኔ እውይ! ኧረ ምንድን ነው የዚች ልጅ ታሪክ? በዳይፐር ያደገ ልጅ የልጅነት ፎቶ ላይ ሁሌ እንደሳቀ ነው። ይዋት እስኪ አለን እንጂ እኛ በሽንት ጨርቅ። ሀናን በጣም ነበረ በልጅነትሽ ሳቂታና ፍልቅልቅ ነበርሽ። ሰው አስተዳደጉን ነው የሚመስለው። የእኔ የልጅነት ፎቶዎች እንዳሉ እንዲህ ናቸው። የልደት ዕለት ሰው አይስቅም። የልደት ዕለት ሰው ዝም ብሎ አልጋ ላይ የሚነሳው ፎቶ ይዩት እንዴት ፍልቅልቅ። የዘመን ለውጥ። ስንት ዓመት? ያው እዛ አካባቢ ነው።
አዎ እዛ ነው። የ9 ወር ልጅ ሆኜ ይመስለኝ።
የት ነው የተወለድሽው? አዲስ አበባ ነው?
አዲስ አበባ ነው።
የት ሰፈር?
ደንበል አካባቢ ኦሎምፒያ ነው
ኦ የደንበል ልጅ ነሽ። የደንበል የባለቤቱ የደንበል ሰፈር።
ሰፈሩ።
አባትሽ ለስራ መጥተው ነው እዚህ ከእናትሽ ጋር የተገናኙት ወይንስ እንዴት አንቺ ወደዚች ዓለም ልትመጪ ቻልሽ የሚለውን ባውቅ ደስ ይለኛል።
ታዲያ እናቴን ነበረ መቅጠር የነበረብክ ዛሬ።
እንዴት ተገናኙ አባትሽና እናትሽ?
በስራ ይመስለኛል። እሱ ብዙ import እቃ ያደርግ ነበረ።
እሳቸው ደግሞ ተቀባይ ነበሩ።
ተቀባይ ነበረች፣ ተቀበለች።
በመሀል ሲሉ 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 አንቺ ዱብ አልሽ። የማዘርን ፎቶ እዚህ እያየው ነበር።
አዎ እቺኛዋ ነች እናቴ፣ ይሄኛው ወንድሜ ነው። እቺ አክስቴ ነች፣ እቺ እኔ ነኝ ይመስለኛል። ግን ይሄ ቱታ በጣም ብዙ ሰው የላችሁም ነበር?
ይሄ ቱታ ይሄ ቱታ አንተ ሮብ ዕለት የለበስከው ቱታ እኮ ነው።
ይሄ ቱታ የላችሁ?
መቼ ስንት ዓመተ ምህረት ነው?
እኔ አላውቀውም እሱን።
ግን በጣም የዚህ ዘመን ልጅ እንደሆነች የሚታወቀው ይሄ ብዙ ህፃናቶች ሲያደርጉት የነበረው፣ እኔ እንደውም የአንድ ጓደኛ ልጅ ልደቱን ሲያከብር ገዝቼ ሰጥቼዋለሁ።
ይሄንኑ።
ይሄንኑ። Wow! አሁን ወደ 7 8 ፊልሞችን ሰርተሻል።
አዎ።
ወደ ፊልሙ ዓለም የገባሽበትን አጋጣሚ ታስታውሻለሽ?
አዎ በትክክል። 12ኛ ክፍል እያለሁኝ እንትን ነበረ የቆንጅና ውድድር እና ትምህርት ቤቴን ወክዬ ነበር የተወዳደርኩት። ከትምህርት ቤቶች ተወጣጥተው አሳይን ወክዬ ነበር የተወዳደርኩት እና አሸነፍኩኝ። በዛ scholar ሰጡኝ አቢሲኒያ እና የሆነ የእንግሊዝኛ ትምህርት ቤት እንትን። ከዛ ተመረቅኩኝ በሁለቱም።
Modeling ም ተምረሻል እና ሞዴል የመሆን ሀሳብ ነበረሽ መጀመሪያ?
አዎ። ድሮ አዎ፣ እኔ ፊልም ሰራለሁ ብዬ አስቤም አላውቅም። በቃ international model ነበር መሆን ፈልጌ ነበር።
ማን cast አደረገሽ መጀመሪያ?
One Three ዎች።
እሺ፣ የታዩሽ?
የሆነ የአረብ ክሊፕ መስራት ፈልጉ ነው። ያው ከአረብ አይወጣም እንግዲህ።
ክልስ ፈለጉ።
ክልስ ፈለጉና እኔን ሲያዩኝ ቀይ ነኝ፣ ትንሽም አረብም መስላለሁ፣ ግን ያው ኢትዮጵያዊነቱ ይዘዋል፣ ግን አረብ መስላለሁ ትንሽ።
አረብኛ ትችያለሽ እንዴ?
እሰማለሁ።
ስለዚህ ክሊፑ ላይ መናገር አያስፈልግም። ዝም ብሎ እንደ አረቦች act ማድረግ ነው።
አዎ እንደሰማ አድርጌ አልፌዋለሁ።
ስለዚህ ያን መጀመሪያ ክሊፕ ነው የመጀመሪያ ስራሽ።
ያው የአረብ ክሊፕ ሰራው። ከዛ በኋላ የፍቅር ቃል ዳይሬክተር ኤርሚያስ አየኝ። በዛ ሰዓት እኔ ፈታ ያልኩኝ ነኝ፣ እንደዚህ
አይቼሻለሁ። ፈታ የሚለውን ፕሮግራም ላይ አይቼሻለሁ። ፈታ ያልሽ
ፈታ ያልኩኝ ነኝ እና በቃ ደስ አልኩት። እቺ ለእንትና ትሆናለች፣ ለ character ዋ ትሆናለች አለኝ።
ለገጸ ባህሪዋ።
Audition ወሰድኩኝ። በጣም አሪፍ ሆነለት። እንግዲህ ይኸው አለሁኝ።
አሁን እንግዲህ በጣም ትልልቅ ገንዘብ ከሚከፈላቸው ሴት ተዋናያን መሀል አንዷ ሃናን ታሪክ ነች። በዚህ አጋጣሚ አድንቋት እስኪ በጣም ሃናን
አመሰግናለሁ።
A-list። አይ ባለፈው ፊልም እየሰራሽ በጣም ፊልም እየሰራሽ ነው አሉና በስልክ እያናገርሽ መኪና ላይ ቁጭ ብለሽ አንዱ ባጠገብሽ ካለፈ በኋላ ሲያይ ሃናን ነች ወደ ኋላ ትትትት ብሎ መጥቶ አላሉኝ እና እውነት ነው እሱ ነገር።
ምን ተፈጠረ መሰለክ፣ ወላፈን ድራማ እየቀረጽን እያለ እንደዚህ ነበርኩ የቆምኩትና ስልክ ይዤ ነው እየተቀረጽኩ የነበረው። ከዛ እያወራሁ አዎ ምናምን ያልኩ ቀረጻል። ከዛ አለፈ እና ወደ ኋላ ጤን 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 እያለ መጣ። ከዛ አልኩት ማለት ነው፣ ምን ባልሽ ባልሽ ነው ቀረጻ ነው እላለሁ። ወይኔ ምንድን ነው የቱ ጋር በቃ ማለት እና በጣም
እሱ በቃ በዛው እንትን ስልክ ተቀብሎ ሊሄድ ነው።
ባልሽ።
አይ የቀረጻ ነገር እውነተኛ ግን ገጠመኝ ነው። መስቀል አደባባይ ላይ ልጅቷ አጭር ቀሚስ አድርጋ በአራት ካሜራ ነው የሚቀርጿት። Walk ታደርጋለች። Walk ስታደርግ ሲያይ ሜርሴዲስ ቤንዝ የያዘ ሰውዬ ነው። ልክ ሲያይ የሆነች ልጅ የምታምር ትሄዳለች። እየተከተለ ይላል። ዝም አለችው። ኧረ በእናትሽ ላድርስሽ፣ ተይ ተይ፣ አንቺን የመሰለ ሰው በዚህ በፀሐይ፣ ኧረ ተይ ተይ አያምርም፣ ስሚ ወይ ስልክ ቁጥርሽ ምናምን እያለ ሲተገትጋት ቆም አለችና ኧረ ካሜራ ላይ ና አለችው። የቱ ጋር ነው ካሜራው? ያም ካሜራ ነው ይሄም ካሜራ ነው አለ። በአራት ካሜራ ተጠምዷል። መኪናውን ራቅ አድርጎ መጣና ካሜራማኑ እግር ስር የሁለት ልጆች አባት ነኝ ሚስተር። አንድ ፎቶ እያየው ነበረ። ጌርጌሶኒያን የአእምሮ ህሙማን መርጃ ማዕከል በር ላይ ከጓደኛሽ ጋር ነው የተነሳሽው?
አዎ ንግስት።
መቼ ነው የሄዳችሁት?
ምናልባት አመት ይሆነዋል። ዝም ብለን ልንጠይቃቸው ነበር የሄድነው እና በጣም ነው የሚያሳዝኑት። ሄዳችሁ ብታያቸው በጣም ብዙ አዛውንታን አሉ። ከመሬት ላይ ምናምን የወደቁ ናቸው። ማንም ማያቸው ዘመድ የሌላቸው ምናምን ናቸው። እና ሄደን ጠየቅናቸው። ከዛ በኋላ መመላለስ ጀመርን። እየሄድን ጠይቃቸዋለን ያለንን። ብዙ ጊዜ እኔ ምን እል ነበረ፣ የሆነ ነገር ማድረግ ስችል ነው የሚሄደው እል ነበረ። በቃ የሆነ ገንዘብ ኖሮኝ የሆነ ነገር ሳደርግላቸው። ግን እዛ ከሄድኩኝ በኋላ በጣም ነው ሀሳቤን ያስቀየሩኝ። ሄዳችሁ ስታቅፏቸው በቃ የሚሰማቸው ስሜት ልነግራቸው አልችልም። የለም የሚያቅፋቸው ፍቅር የሚሰጣቸው ሰው የለም እና በጣም ነው የሚያሳዝኑት። ሄዳችሁ ብታያቸው ደስ ይለኛል። በዚህ አጋጣሚ
ጌርጌሴኖን ለመፍረስ አደጋ ላይ ነው። እነሱን ደግሞ ለማቋቋም አሁን የሚኖሩበትን ቦታ ውጡ ተብለዋል መሰለኝ እና ወደ 5 ሚሊዮን ብር ተጠይቀው ያን ገንዘብ ማሰባሰብ አልተቻለም እና አንቺ ደግሞ አንድ ኮንሰርት አስበሻል መሰለኝ።
አዎ እውነት ነው።
መቼ ነው? የት ነው? እነማን እስካሁን ይሻሉ? እስኪ ንገሪኝ።
መጀመሪያ ባለፈው ሳምንት ነበር የሄድኩት። ምናልባት 2 ሳምንት ይሆናል ስሄድ እንደነበር አልነበረም የጠበቀኝ። ሁሉም ሰው በቃ ከፍቶታል ምናምን ነገር፣ በጣም 217 ሰው ነው ያለው እና ይከብዳል። ከዚህ በኋላ የት ትወርቃለህ? እና ሳያቸው ጠየኳት። አንድ ልጅ አለች እዛ የምትሰራ፣ ስጠይቃት 11 ሺህ ብር ነው በወር እየከፈሉ የሚቀመጡት። በ5 ወር ውስጥ 5 ሚሊዮን ማምጣት የማይችሉ ከሆነ መውጣት እንዳለባቸው። አሁን ደግሞ እነሱ ብዙ ጊዜ እንደ የአእምሮ ህሙማን ስለሆኑ ይጮሃሉ፣ ሰው ሊረብሹ ይችላሉ። ከተማ ላይ አምጥተህ እንትን ልታስቀምጣቸው አትችልም። እንጦጦ ነው ያሉት። እንጦጦ ብዙ ሰው ስለሌለ ለእነሱ ምቹ ነው ያለበት ቦታ። ስለዚህ ያለው አማራጭ መግዛት ነው። እና ይሄንን ሳስብ ጓደኞቼም ረድተውኛል። በጣም ነው የማመሰግነው። በዚህ አጋጣሚ ኮንሰርት ለማድረግ አሰብኩኝ። ብዙ ጓደኞች አሉ። እነሱን አሰባስቤ ባማክራቸው እርግጠኛ ነኝ አይከለክሉኝም ብዬ እስካሁን ሳሚዳን፣ ፋፍ፣ ጸደንያ፣ ቤቲጂ፣ ዳዊት መለሰ፣ ዘሪቱ፣ በቃ ብዙ ሮባ፣ ታደለ ሮባ፣ በጣም ብዙ ብዙዎቹ እሺ ብለውኝ አሁን ኮንሰርቱን ለማድረግ ዝግጅት ላይ ነን።
ታደለ ሮባ፣
በዚህ መሀል ደግሞ ፈታ show ምናልባት ታውቁታላችሁ። በጣም አሁን ኢቢኤስ ላይ እየታየ ያለ show ነው። ከሱ ጋርም ሄጄ ሳማክረው ምንድነው ብዙ ጊዜ ኮንሰርት ሲቀርብ መሀል መሀል ላይ ቀልድ ምናምን ነገር የሚያቀርቡ ሰዎች አሉ ምናምን። አሁን ለየት አድርገን ፈታ show በመሀል በመሀል ብናስገባና ሰውን ብናዝናና ሰው ሳይሰለቸው ቢወጣ ብለን አሰብን። በዛ ላይ ደግሞ ለየት ለማድረግ አሁን አንተንና ሰራዊትን እሱን እነግርሃለሁ።
ምን ፈታው ማለት እሱ ነገር serious ነው እንዴ?
ፈታ
እሱ ነገር
Serious ነው። I'm serious። ሰው ለየት ባለ መልኩ ለማቅረብ አስቤያለሁ።
ዘፈን ማስመሰል lip sync battle ማለት ነው።
Lip sync ነው።
ጌርጌሴኖን እንሂድና ቪዲዮውን እስኪ። በጣም አሳዛኝ ነው። ሊበተኑ ነው። ገና እየመጣ ነው። ለገና ደግሞ እነዚህ ሰዎች ፍቅር ልንሰጣቸው ከመፍረስ ልናድናቸው ይገባል። በዚህ በኩል የተዝናናን በዚህ በኩል ልናግዛቸው ነው። ገንዘብ ብቻ አይደለም፣ አልባሳት መርዳት ይቻላል፣ በሀሳብ መርዳት ይቻላል፣ ሄዶ ከነሱ ጋር መዋል ይቻላል። በጣም ነው የሚያሳዝኑትና እስኪ ጌርጌሶንያንን በተመለከተ እዚሁ ባላችሁበት ቁጭ ብለን ለአንድ ደቂቃ ያህል ጌርጌሴኖን የአእምሮ ህሙማን ድርጅት ደርሰን እንመለስ።
በጉልበት።
ማህበር ልንገሮት። ምንም አይነት ረዳት ወገን ዘመድ የሌላቸው፣ ማለትም ፍጹም ራሳቸውን የማያውቁ፣ ልብሳቸውን ጥለው የሚሄዱ፣ ምግብንና አፈርን እንኳ ለይተው የማይመገቡ ወገኖቻችንን ለመርዳት ጌርጌሴኖን የአእምሮን ህሙማን መረዳጃ ማህበር በአንድ ፈቃደኛ ወጣት ኢትዮጵያዊ።
ብዙ ችግረኞች ነው በቦታው ያሉበት። ባለፈው እንደውም ያየሁት ምንድነው በጣም በሚያሳዝን ሁኔታ ዳቦ እንኳን የሚበሉት ስላጡ ከዚህ ከከተማ ይዘውላቸው የሚሄዱ ሰዎች አሉ። እኔ ተዋናይ ደበበ እሸቱን በዚህ አጋጣሚ ማመስገን እፈልጋለሁ። ይህንን ጉዳይ በማሰባሰብም ሄዶ በቅርበት የተከታተለ ነው። ብዙዎች አርቲስቶች አለን እያሉ ነው። ኮንሰርቱን እንግዲህ አሁን ሚሊኒየም አዳራሽ ያሰባችሁት?
አዎ፣ ሚሊኒየም ነው።
በዚህ ዝግጅት ላይ የፈታም show የተለያዩ አርቲስቶች ከዘፈን ጎን ለጎን ይወዳደራሉ። ባለፈው እንደውም lip sync battle ላይ አይቼሻለሁ ከልጅ ሚካኤል ጋር አሸነፍሽው።
እንደዛ አስበን ምን ጥያቄ አለው?
አይታችሁታል show ውን?
እንዴት ነበር?
ሀናን አሪፍ ነበረች እንዴ?
Thank you.
ልጅ ሚካኤልን አሸንፈዋለች። እኔ ደግሞ ሀናንን እዚህ ዘርራታለሁና እንዴት ነው እንወዳደር እንዴ? እኔና እሷ እስኪ ልጅ ሚካኤል አልቻለም። ልጅ ሰይፉ ግን ታሪክ ይሰራል፣ ታሪክ ይሰራል። እንደውም ያሸነፈ ሰው ይሄን ይወስደዋል። የማዘፈን ይሁንልኝ ከመልኬ ጋር አብሮ እንዴ የአብዱ ኪያር አለ፣ የአብዱ ኪያር የለም፣ የብስራት ጋረደው የለም፣ ጄዜ
ቢዮንሴ የለችም።
እስኪ ሞልታችሁ አስቡት። ንዋይን ክፈትልኝ እስኪ ንዋይ። ይሄ መብራት አልበራም። አንተ አሁን ያየሁት ንዋይ በዛ አይነት ብዙ ነገር ያህል ማለት ነው። እንዴት ነበረ? ሰርተነዋል። Yes lip sync battle ፈታ ይኸውልሽ።
ልጠጣ መሰለኝ።
እስኪ የት አለ? አይ
No, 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 አትፍራ አትፍራ።
አይደለም፣ አይደለም፣ ያህናን እንዴ ልትዘፍኚ መሰለ እኮ የምትጠጫለሽ እንዴ?
ምንም ማለት እንዴ?
ለማስመሰል እኮ ነው።
ብዙዬን አድርግልኝ።
Wow!
በጣም ነው የማመሰግነው።
ሰይፉን የምትሉ ሰይፉ አሸነፈ የምትሉ
ውይ በጣም ነው የማዝነው።
ሰይፉ አሸነፈ የምትሉ እግዚአብሔር ይስጥህ ኑርልኝ። ላፕቶፑን ቅድም ስለሰጠሁት ሰይፉ ሲባል
ሃናን የምትሉ አጨብጭበክ ራስክ ስጠኝ ራስክ።
ይገባሻል፣ ይገባሽ።
Thank you, thank you.
አመስግኗት። Yes.